እንደምን ቆያችሁ ክቡራን ተመልካቾቻችን። ዛሬ እንግዲህ በተነጋገርነው መሰረት የምናየው perspective grid tool እና perspective selection tool ን ነው። እነዚህን tool ኦች ማለት ነው። እነዚህን ሁለት tool ኦች Shift plus P ለ grid tool፣ ለ selection ደግሞ Shift plus V እንጠቀማለን። ምን እንደሆነ እነዚህ tool ኦች ጥቅማቸውን በቀጣዩ ቪዲዮ የምናየው ይሆናል። So አሁን ይሄ ቪዲዮም አዲስ እንዳይሆንባችሁ ከዚህ በፊት ያሉ ብዙ episode ኦች አሉ። እነሱን ገብታችሁ ቨን ግራፊክስ YouTube channel ላይ ተመልከቱ። እንደዚህ አይነት layout እንዲመጣላችሁ እንግዲህ እንደተለመደው EP 20፣ ይሄ 20ኛው episode ነው። ቴሌግራም ቻናላችን ላይ ብትገቡ ታገኙታላችሁ። ይሄኛውን zip file ስንከፍተው youtube.ai የሚባል Adobe Illustrator file አለ። እሱን ስትከፍቱት እንግዲህ እንደዚህ አይነት layout ይኖረናል። እነዚህን ሁለቱን አሁን ለምሳሌነት ያው 3D shape ኦችን ስለምሰራ ለእነሱ እንጠቀማቸዋለን። አብራችሁን ቆዩ። የዩቲዩብ ገጻችንን like፣ share፣ subscribe ያድርጉ። በሚከተሉት የ social media ገጾች ይከታተሉን። እናመሰግናለን። Perspective grid tool ጥቅሙ ምንድን ነው? Illustration of 3D objects ነው። 3D object ኦች ጋር በተያያዘ ነው የምንጠቀመው። Because እስቲ አሁን activate አድርገን እንየው። Perspective grid tool ይሄ ነው። የኛውን build up ስታደርጉት እንግዲህ እዚህ ጋር ምን አለ? Left side አለ፣ right side አለ፣ horizontal ወይም bottom የምንለው አለ እዚህ ጋር። So የሆነ 3D shape አለን ማለት ነው። So perspective grid tool ን ስትከፍቱት ለመጀመሪያ ጊዜ እንደዚህ ይሆናል። ይሄ ማለት ግን ሁል ጊዜ እንደዚህ ይሆናል ማለት አይደለም። ለምሳሌ view ውስጥ ገብተን perspective grid one point perspective ስታደርጉት በአንድ point ብቻ ይኖረናል። View two point ማለት default ኡ ነው ይሄኛው ማለት ነው። Three point ም አለን ማለት ነው። Three point ያው 3D ነው። እዚህ ጋር ላይ አለ፣ ጎን አለ፣ ጎን አለ። Two point ሲሆን ጎንና ጎን፣ one point ሲሆን እንዳያችሁት አንድ ብቻ ይሆናል ማለት ነው። So እነሱን እየቀያየራችሁ መመልከት ትችላላችሁ ማለት ነው። Specially 3D shape የሚሰራ ሰው ምናምን እዚህ ጋር መታገል የለበትም። በዚህ በ perspective grid tool እዛ wall ኦች ላይ እና selection tool፣ perspective selection tool አለ። ከዚህ በፊት ካየነው selection tool የተወሰነ ልዩነት አለው። እንደዛ አድርጎ መስራት ይችላል። So አሁን point ኦችን አየን። ለምሳሌ ይሄኛውን ደግሞ ማጥፋት ከፈለጋችሁ ወይም hide ለማድረግ Control Shift I መጫን ይቻላል። Control Shift I ን ስትጫኑት ይጠፋል። ደግማችሁ ስትጫኑት ይጠፋል። ወይም እዚህ ጋር hide ማለት ይቻላል። ያው ይህንን shortcut መያዝ ከከበዳችሁ ግን ያው 3D shape ላይ በጣም የምትሰሩ ከሆነ better ይሄ shortcut ኡን መያዝ በጣም የተመረጠ ይሆናል ማለት ነው። So አሁን perspective grid ላይ እንደነገርኳችሁ ሶስት face ኦች ነው ያሉት። እዚህ ጋር አለ፣ እዚህ ጋር አለ፣ ከስር አለ። ያው ይሄኛውን ይሄ ባለ ሶስቱን ስታደርጉት ደግሞ ከላይ ነው የሚሆኑት። So አሁን ስትስሉ ማለት ነው ለምሳሌ አንድ rectangle እንሳል። Round rectangle ነው። ስትስሉት እንዴት ነው? ከዚህ በፊት እንዳያችሁት normal አይደለማ፣ ወደ ጎን ተንሻፎ ነው የተሳለው። ይሄኛውን አንድ ቁጥርን ስትጫኑ የምታገኙት ነው keyboard ኣችሁ ላይ። ለምሳሌ ሁለት ቁጥርን ተጭኛለሁ። ሁለት ቁጥርን ስትጫኑ ደግሞ ወደ horizontal ይወስደኛል ማለት እንደ መሬት የተነጠፈ ነገር ነው የሚስለው ማለት ነው። አሁን ስስል ወደ ታች የተለጠፈ ነገር ይመስላል። ሶስት ቁጥርን ስትጫኑት ደግሞ እንትኑንም 1 2 3 1 2 3 cursor ኣችን ላይም direction ኑን ያሳየናል። እሱንም ትኩረት ሰጥታችሁ እዩት። ሶስተኛውን ተጭኛለሁ አሁን right ማለት ነው። So ወደ right መሳል ከፈለጋችሁ እንደዚህ so 3D shape ኣችሁ ቀለል አድርጋችሁ መሳል ትችላላችሁ። እና አሁን ደግሞ ሌላ የመጨረሻ የምናየው እዚህ አካባቢ ምንድን ነው? Perspective grid tool አይተናል። Perspective selection tool ይህን select እናድርገው እስቲ ልዩነቱን እናንተ እዩት። Size ኡ እየጨመረ መጥቷል። ከ perspective ኣችን አንጻር ነው። ወደኛ እየተጠጋ ሲመጣ ይጎላል፣ ወደዛ ሲሄድ ደግሞ እያነሰ ይመጣል። Grid ኦቹንም ያቸው ሰፋፊ ናቸው ወደዚህ በኩል፣ ወደ ውስጥ ሲገቡ እያነሰ ይመጣል። Selection tool ስ ቢሆን size ኡ ጨመረ አልጨመረ እንደነበረው ነው። ያው left ላይ እንዳለ ሆኖ እዛው ይቀራል። So perspective grid tool ምንድነው ጥቅሙ? Proportional difference እንዲኖረው ማድረግ ነው። ከ area ኣችሁ ጋር proportionally እንዲሄድላችሁ ነው የሚያደርገው perspective selection tool ማለት ነው። እዩት፣ እያደገ መጣ፣ እያነሰ እያደገ እያነሰ። So basic difference ኣቸው ይሄ ነው። So የመጨረሻው እነዚህኛውን image እናስገባና ለዛሬ እንጨርሳለን ማለት ነው። ያው ይሄም tool ብዙ ጊዜ አትጠቀሙትም እንግዲህ ሎጎ ላይ ምናምን ሰሩ ከሆነ perspective grid tool ን መጠቀማቸው አይቀርም። ሶስት እንየው።
መጀመሪያ wall ወይም የሆነ እንደ ምንድነው ይሄ አሁን control shift I ን ተጭነን hide ስለምናደርገው ይሄ አሁን guide ነገር ነው፣ እንደ ruler ከዚህ በፊት እንዳየነው ማለት ነው። Wall ብንሰራለት ጥሩ ነው። ለዚህ አሁን ያለ ነው ምን ላይ ነው? አሁን ያለ ነው right ላይ ስለሆነ ነው left ላይ ላድርገው። ከዛ ደግሞ right ላይ ያለውን እንስላለን ማለት ነው። Right ላይ ያለውን ስንስል እንደተነጋገርነው ከዚህ በፊት ሶስትን እንጫናለን። So ይሄኛው draw ተደረገ ማለት ነው። So አሁን color እናርጋቸው ለመለየት እንዲመቸን የፈለጋችሁትን color ማድረግ ትችላላችሁ። Just ለማሳየት ነው። So አሁን rectangle የሳልነው grid ኦቹ ላይ ነው። ግን ከዚህ በኋላ ለምሳሌ አንድ እንጫነው perspective grid tool ኣችን የታል? So አንድን ስንጫን left ላይ ይሆናል። So ይሄኛውን shape left ላይ ሄጄ ልለጥፈው ማለት ነው። ግድግዳ ነው ብላችሁ አስቡ። So ይሄን shape ይዘን left ላይ ማድረግ እንችላለን። ከዛ bring to front ማለት አለብን። Because መጀመሪያ ስለሆነ ኢሜጁ የመጣ ወደ ኋላ ይሆናል by default። ከዛ በተጨማሪ ደግሞ እዚህ ጋር ይዘን shift ን ተጭነን size ኡን increase ማድረግ እንችላለን። እንደዚህ ይሆናል ማለት ነው። So ይሄኛውንም በተመሳሳይ ይሄኛውን ከማንቀሳቀሳችን በፊት ግን ወደ grid ኣችን ወዴት እንቀይረው? ወደ right ወይም ሶስት ቁጥርን እንጫን። ሶስት ቁጥርን ስትጫኑ cursor ኣችንም ትቀየራለች። So እዚህ ጋር እንወስዳታለን ማለት ነው። Arrange bring to front ማለት ነው። Shift I ወይም እዛ view ውስጥ ገብታችሁ hide ማድረግ ትችላላችሁ። ስለዚህ ይሄኛውን image ማምጣት ትችላላችሁ ማለት ነው። 3D ከሆነ ግማሹን ወደዚህ ግማሹን ወደዛ፣ then ይሄ ባለ ሶስት ባለ አንድም ተጠቅማችሁ መስራት ትችላላችሁ። ግን 3D ሲሆን ባለ ሁለት ወይም ባለ ሶስት ነው የሚመከረው። አሁን ባለ ሁለት ነው። Like እንደ ግድግዳ ነገር ይመስላል አይደል? በዛ በኩል የሆነ ፎቶ ተለጥፏል፣ በዚህ በኩል እንደዛ ነገር ይመስላል። So perspective grid tool እና perspective selection tool ን ዛሬ አይተናል። በቀጣዩ ነው የምንገናኘው። ስላዳመጣችሁን እናመሰግናለን። መልካም ቀን ይሁንላችሁ። የዩቲዩብ ገጻችንን like፣ share፣ subscribe ያድርጉ። በሚከተሉት የ social media ገጾች ይከታተሉን። እናመሰግናለን።